የእርስ በእርስ ጦርነት አስቀያሚነቱ የሚመነጨው የድሉም ሆነ የሽንፈቱ መራር ፍሬ መሆኑ ነው። የአሜሪካውያንን አስከፊ የእርስ በርስ ጦርነት መራር አድርጎት የነበረውና አቅጣጫ ያስቀየረው፣ ዛሬ ድረስ በምሬት የሚቆጩበት፣ በ3 ቀን ውስጥ ከ50 ሺህ በላይ ወታደሮቿን ያጣችበት፣ በዛሬው ዕለት ከ3 ቀን ቆይታ በኋላ በእጅጉም ቢሆን አቅጣጫ ያስቀየረ የመተንፈሻ ጊዜ የሰጠው በ1863 የተካሄደው የጌቲስበርግ ጦርነት ልክ በዛሬው ዕለት ነበረ መቋጫውን ያገኘው። ድል ቀንቶ ለጊዜውም ደስ ቢልህ የገደልከው ወንድምህን ነውና፣ በሞቱ ያለ አባት የቀሩትን ልጆች፣ ያለ ባል የቀረችውን ሚስት፣ ያለ ጧሪ የቀሩትን ወላጆች የማስተዳደር ኃላፊነትን መሸከም የኋላ ኋላ የአሸናፊው ሸክም መሆኑንና የማይጠፋ የሕሊና ቁስል አልፎም መጨረሻ የሌለው እልቂት ስለማምጣቱ የተረዱት አሜሪካውያኑ ዛሬ መሳሪያ ነጋዴ እንጂ ተጠቃሚ የሆኑት ያኔ ድሮ ነበር ብንል ማጋነን አይሆንም። በዛሬው ዕለቱን በታሪክ አሜሪካ ወታደሮቿን የምታከብርበት የሦስቱን ቀን ጦርነት መገባደጃ ታሪክ ወደ ኋላ መለስ ብለን እናስታውሳችኋለን።
To Haile Mariam, the army colonel who became a hardline Marxist, was little known to Haile Selassie I in September 1974. 3 years as well as guerrilla warfare by secessionist fronts spread throughout Ethiopia in the late 1970s.
ጦርነቱ በሰሜናዊ ዩኒየንና በደቡባዊ ኮንፌዴሬሲ መካከል ከፋፋይ ግጭት ሲሆን በዋናነት ባርነትን ወደ ምዕራባውያን ግዛት በማስፋፋት ላይ ነበር። በባርነት ዙሪያ የነበረው የፖለቲካ ውጥረት በ1860 በአብርሃም ሊንከን ምርጫ አብቅቷል። ይህም ሰባት የደቡብ ግዛቶች ተገንጥለው ኮንፌዴሬሽን እንዲመሰርቱ አድርጓል። የሊንከንን ድል ተከትሎ ኮንፌዴሬሽኑ አሜሪካን ምሽጎችና የፌዴራል ንብረቶች በፍጥነት በመያዙ አራት ተጨማሪ ግዛቶች እንዲገነጠሉም አድርጓል። በቀጣዮቹ 4 ዓመታት ሁለቱ ወገኖች በዋነኝነት በደቡብ ክልሎች ከፍተኛ ጦርነት እንዲካሄድ አድርገዋል። የህብረቱ ለውጥ በ1863 ዓ.ም. ከሊንከን ነፃ ማውጣት አዋጅ ጋር መጣ። ይህም በአማጺ ግዛቶች ውስጥ ላሉ ባሪያዎች ሁሉ ነፃነትን አወጀ። የህብረቱ ስትራቴጂካዊ ድሎች ኮንፌዴሬሽኑን የከፈለው በቪክስበርግ የተካሄደው ወሳኝ ድልና የኮንፌዴሬሽን ወደቦችን መከልከል የደቡቡን ጥረት አንካሳ አድርጎታል። ከታዋቂ ጦርነቶች መካከል የኮንፌዴሬሽን ጀነራል ሮበርት አሊ ሰሜናዊ ግስጋሴ በጌቲስበርግ ሲያበቃና በ1864 ህብረቱ አትላንታ መያዙን ያመላክታል። የጦርነቱ ፍጻሜ በይፋ እጅ ቢሰጥም ግጭቶችን ለአጭር ጊዜ ቀጥለዋልና የሊንከን ግድያዎች ብዙም ሳይቆይ የአገሪቱን ሐዘን ጨመረ። ጦርነቱ ከ620 ሺህ እስከ 750 ሺህ የሚደርሱ ወታደሮችን አጥፍቶ ውድመትን ያስከተለ ሲሆን ይህም በዩናይትድ ስቴትስ ታሪክ ውስጥ እጅግ አስከፊው ግጭት ያደርገዋል። ውጤቱም የኮንፌዴሬሽኑን ውድቀት፣ ባርነት ተወግዶ አገርን መልሶ ለመገንባትና የቀድሞቹን የኮንፌዴሬሽን መንግስታት ለማዋሃድ ያለመ የተሃድሶ ዘመን ተጀምሮበታል። ጦርነቱ በቴክኖሎጂ እድገቶችም ሆነ በጭካኔው ያስከተለው ተጽዕኖ ለወደፊት ዓለም አቀፍ ግጭቶች መነሻ እንዲሆንም ሳያደርግ አልቀረም። አሜሪካ እንደ አገር ከቆመች በኋላ ከ100 ዓመት ባልበለጠ ጊዜ ውስጥ የመበታተን ስጋት ተጋርጦባት ነበረ። አንድነቷ ፈተና ላይ ወድቋል። ያኔ ባሪያ አሳዳሪነት የሰሜንና የደቡብ ግዛቶች የልዩ መነሻ ሆነ። ባሪያ አሳዳሪነትን እንደ ልዩ ምጣኔ ሀብታዊ ጠቀሜታ ያዩት ደቡባዊ ግዛቶች ለስርዓቱ መቀጠል ሽንጣቸውን ገትረው ቆሙ። አብዛኞቹ ሰሜናዊ ግዛቶች ባርነት መወገድ አለበት አሉ። ሰባት የባሪያ አሳዳሪ ስርዓት ደጋፊ ደቡባዊ የአሜሪካ ግዛቶች አንድ በአንድ በየፊናቸው ከህብረቱ ተነጥለናል በማለት ተያያዙት። ደቡባዊቷ የፍሎሪዳ ግዛት ከአሜሪካ ህብረት ተነጥዬ ራሴን የቻልኩኝ ነኝ ብላ የተለየችው በዛኔው ጊዜ ነበር። ደቡብ ካሮላይና፣ ሚሲሲፒ፣ አላባማ፣ ሉዚያና፣ ጆርጂያና ቴክሳስም የመነጠል መንገዱን ተጉዟል። ባርነት መቅረት የለበትም ብለው የቆጠሩት ግዛቶች ራሳቸውን ከአሜሪካ ፌዴራላዊ ኅብረት በመለየት ኮንፌዴራላዊ ጥምረት ፈጠሩ። ጄፈርሰን ዴቪሰን ፕሬዝዳንት ማዕከላቸውን አላባማ በማድረግ የተነጠለውን ኮንፌዴራላዊ መንግሥት መሰረቱ። የጸረ ባርነት አቀንቃኙ አዲሱ የአሜሪካ ፕሬዝዳንት አብርሃም ሊንከን የአንድነቱ ደጋፊ የሰሜን ግዛቶች አስተባብረው ለፌዴራላዊ ኅብረት በጽናት ቆሙ። መነጣጠሉ ከተጀመረ ከጥቂት ወራት በኋላ የኅብረቱ ኃይሎች ይዞታ በሆነው በፎርት ሳምፕተር ደቡባውያኑ ያስጨዋት ጥይት የአሜሪካ የእርስ በርስ ጦርነት የማስጀመሪያ ፊሽካ ሆነ። ከፎርት ሳምፕተሩ ግጭት በኋላ አርካንሳስ፣ ሰሜን ካሮላይና፣ ቴነሲ፣ ቨርጂኒያ ተገንጣዮቹን ግዛቶች በመቀላቀል ኮንፌዴራሊስቶቹ 11 ደረሱ። ልዩነቱ እየሰፋና ቅራኔው እየተካረረ መጣ። የአንድነት ኃይሎች የጦር ጠቅላይ አዛዥ ፕሬዚዳንት አብርሃም ሊንከን የደቡብ ግዛቶችን መፈናፈኛ ለማሳጣት ከወደቦቻቸው መርከቦች እንዳይወጡና ከውጭም ወደ ባህር ዳርቻዎቻቸው እንዳይጠጉ አዘዙ። የጦርነቱ አድማስ ሰፍቶ እልቂቱ በዝቶ ለ4 ዓመታት ዘለቀ። በምድር አሜሪካ ከተካሄዱ ጦርነቶች ሁሉ በሕዝብ አስጨራሽነቱና በደም አፋሳሽነቱ ወደር ታጣለት። በእርስ በርስ ጦርነት ውስጥ ተሰልፈው ከተዋጉት መካከል ከግማሽ ሚሊዮን የሚልቁትን ያህል ሕይወት ቀጠፈ። ቁስልና የአካል ጉዳት የገጠማቸው ደግሞ በጦርነቱ ከተገደሉት እጥፍ በላይ ነበሩ። የእርስ በርስ ጦርነቱ መጠነ ሰፊ ንብረት፣ ቁሳዊ ውድመትም አስከተለ። ሰሜኖቹ የአንድነት ኃይሎችን የበላይ ጨበጡ፣ አሸነፉ። ተገንጣዮቹ የደቡብ ግዛቶች ጦርነቱ በተጀመረ በአራተኛ ዓመት እጅ ለመስጠት ተገደዱ። ባሪያ አሳዳሪነትም ላይመለስ ተንኮታኮተ። የአሜሪካ የመበታተን አደጋ ስጋት ተወገደ። አሜሪካውያን ከዚህ በኋላ የእርስ በርስ ጦርነቱን የሚያስቡና የሚዘክሩት ጠንካሯንና ታላቋን ሀገራቸውን ይበልጥ ይበልጥ ታላቅ የምትሆንበት መጻኢ ዕድሏን አሻግረው በማየት የሆነበት ጦርነትና የጦርነት መጨረሻ አቅጣጫውን ያስቀየረው ልክ በዛሬዋ ዕለት በ3 ቀን ውስጥ ከ50 ሺህ በላይ ወታደሮቿን ባጣችበት በጌቲስበርግ ጦርነት ነበረ። ለዛሬ አበቃን። መልካም ሳምንት።